ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የዲፕሎማሲያችን መሰናዶ ነው። የዲፕሎማሲያችን መሰናዶ የኢትዮጵያ ቴሌቪዥን ከውጭ ጉዳይ ሚኒስቴር ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ ፕሮግራም ነው። የውጭ ጉዳይ ሚኒስቴር ሳምንታዊ አክራሞት ምን ይመስላል የሚለውን የምንዳስስበት ዝግጅት ነው። የ2017 የመጀመሪያ ሳምንት ዝግጅታችንን ወደ እናንተ ማድረስ እንቀጥላለን። አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ዘላለም ሉ ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። የውጭ ጉዳይ ሚኒስቴር የሳምንቱ አክራሞት ምን ይመስላል የሚለውን በዜና መልክ ወደ እናንተ የምናደርስበት የዝግጅታችን የመጀመሪያ ክፍል ነው። አሁንም አብራችሁን ቆዩ።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከምስራቅ አፍሪካ ቀጠና ሀገራትና ቀጠናዊና አህጉራዊ ድርጅቶች ጋር በመሆን በቀጠናው ሰላምና ደህንነትን ለማረጋገጥ አበክራ እንደምትሰራ ለመንግስታቱ ድርጅት አረጋገጡ። የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ መልእክተኛ ሀና ታቴን በጽህፈት ቤታቸው ተቀብለው በተለይ በቀጠናዊ ሰላምና ደህንነት ላይ በመከሩበት ወቅት ነው ሚኒስትሩ ይህን የገለጹት። በሌላ ዜና የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ በኋላ ስለሚኖረው የሰላም ማስከበር ሁኔታ እንደሚያሳስባት ገለጸች። ሚኒስትሩ ከዩናይትድ ስቴትስ የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በቀጠናው ሰላምና ደህንነት በተወያዩበት ወቅት የኢትዮጵያ መንግስት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ ለመተግበር ያለውን ቁርጠኝነትም ጭምር ገልጸዋል። ኢትዮጵያና ፈረንሳይ በንግድ፣ ኢንቨስትመንትና ባህል ዘርፍ ያላቸውን የጋራ ትብብር ይበልጥ አጠናክረው ለመቀጠል ተስማሙ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በፈረንሳይ ፓርላማ የአፍሪካ ቀንድ የወዳጅነት ቡድን ፕሬዚዳንት ሴናተር ሂውግ ሳውሪን በጽህፈት ቤታቸው ተቀብለው በቀጠናው ሰላምና ደህንነት ጭምር በተወያዩበት ወቅት ነው ይህን የገለጹት።
የዛሬው መሰናዷችን ትኩረት የሚያደርገው የኢትዮጵያና ደቡብ ሱዳንን ግንኙነት የተመለከተ ነው። ሀገራቱ በፖለቲካ፣ ማህበራዊ ጉዳይና በኢኮኖሚ ምን አይነት ግንኙነት አላቸው የሚለውን እንዳስስበታለን። አብራችሁን ቆዩ። በአፍሪካ ነፃነቷን ዘግይታ ያገኘች በወጣት የምትመሰል የአፍሪካ ህብረትና የምስራቅ አፍሪካ በየነ መንግስታት ኢጋድ አዲስ አባል የሆነችው ደቡብ ሱዳን ከኢትዮጵያ ጋር የጠበቀ ግንኙነት አላት። የኢትዮጵያና ደቡብ ሱዳን ህዝቦች በቋንቋና ባህል፣ በማህበራዊ ቁርኝት የጠነከረ ግንኙነት ሲኖራቸው በተጨማሪ ሰፊ ድንበር የሚጋሩ ሀገራት ናቸው።
We are tied by the history, by our culture, by our tradition.
በጋራ ታሪካችን፣ ባህላችንና ልምዳችን በጣም የተሳሰረን ሀገራት ነን። ይህንንም ትስስራችንን በጋራ የኢኮኖሚ ልማት ስራዎቻችን ላይ በማተኮርና የልማት ትስስርንም ለመፍጠር አተኩረን መስራት አለብን። እንዲሁም ለሌሎች የአፍሪካ ሀገራትም በምሳሌነት የምንጠቀስ መልካም ግንኙነት ያለን ለመሆን አበክረን መስራት ይኖርብናል።
Other people also to emulate or to take as an example.
የኢትዮጵያና የደቡብ ሱዳን ግንኙነት የሁለት ሀገር ግንኙነት የሚባል አይነት ሳይሆን በሁለት ሀገር ያለ አንድ ህዝብ ጉዳይ ነው። እንደ ድንበሩ መኖሩ ካልሆነ በስተቀር።
We have really cooperation between the two countries.
በሁለቱ ሀገራት መካከል ትልቅ መግባባትና መተባበር ነው ያለው። ኢትዮጵያና ደቡብ ሱዳን ሰፊ ድንበርም የሚዋሰኑ ሀገራት ናቸው። ተመሳሳይ ባህልና ቋንቋ ያላቸው ህዝቦችም አሏቸው። በአጠቃላይ ሁለቱ ሀገራት በጣም ቅርብ ሀገራት ናቸው።
So we are not far from each other.
ጎረቤት ደቡብ ሱዳን የቀጠናውን ሰላምና ጸጥታ ከማስጠበቅ አኳያ ከኢትዮጵያ ጋር በጋራ ትሰራለች። በባለብዙ ወገን መድረኮች ላይ ተናባና ተደጋግፋ የምትሰራ ሀገር ነች። ከዚህ ባሻገር ኢትዮጵያና ደቡብ ሱዳን የጋራ የሚሏቸው ጉዳዮችም አሏቸው ይላሉ አምባሳደር ዘሪሁን።
Agreement on Nile River Basin Cooperative Framework CFA የምንለው በ14 May 2010 በፈረንጆች አቆጣጠር ኢንቴቤ ዩጋንዳ የተፈረመ ነው። እንግዲህ ወደ 14 ዓመት ሊሆነው ነው።
ለፊርማ ክፍት ከሆነ አሁን ስድስት ሀገራት ፈርመውት አጽድቀውት ከ August 14 ቀን ጀምሮ ቀን እየቆጠረ ነው የ Nile River Basin Commission ለመመስረት። የ Nile River Basin Commission እንዲመሰረትና ይሄ ስምምነት ማዕቀፍ ወደ ትግበራ እንዲገባ ትልቁን የመጨረሻዋን ድምፅ የምትፈለገዋን ስድስት በአንቀጽ 43 መሰረት በዚህ ስምምነት ስድስት ሀገራት እንዲያጸድቁት ይጠይቃል ተግባራዊ ለመሆን። ስድስተኛው ሀገር አጽድቆ ያጸደቀበትን ደብዳቤ ወይም ሰነድ ለአፍሪካ ሕብረት ባስገባ በ60ኛው ቀን ውስጥ ይሄ ስምምነት ተግባራዊ መሆን ይጀምራል ይላል። ስድስተኛ ሀገር ሆና የስምምነቱን ማጽደቂያ ሰነድ ለአፍሪካ ሕብረት ያስገባችው ደቡብ ሱዳን ነው። ይሄ ሁለቱ ሀገራት በናይል ተፋሰስ ወይም በአባይ ወንዝ አጠቃቀም ዙሪያ በጋራ መቆም እንዳለባቸው፣ የጋራ ተጠቃሚነታቸውን በፍትሐዊነት በምክንያታዊነት መርህ መሰረት ማረጋገጥ እንዳለባቸው ሁለቱ ሀገራት ያምናሉ። ይሄ በጋራ የተሰለፉበት ትልቁ እሳቤ፣ ትልቁ የጋራ አቋማቸው ነው ማለት እንችላለን።
Submitted our cooperation.
አባይ ወንዝ የጋራ የትብብር አጠቃቀምን አስመልክቶ ያለንን አቋምና የስምምነት መግለጫ ለአፍሪካ ህብረት ያስገባ ነው። በዚህም ጥሩ የአክብሮት ስሜት ይሰማናል። ደቡብ ሱዳንም በአባይ ወንዝ ፍትሐዊና እኩል ተጠቃሚነት መርህን አጥብቃ ታምንበታለች።
Equity distribution of River Nile water.
ኢትዮጵያ የሁለቱን ሀገራት ሁለንተናዊ ግንኙነት ለማጠናከር የደቡብ ሱዳን ወጣት ዜጎች በኢትዮጵያ ከፍተኛ የትምህርት ተቋማት ውስጥ ይማራሉ። አሁንም እየተማሩ ይገኛሉ። በኢትዮጵያ በተለያዩ የትምህርት ዘርፎች የተማሩ ደቡብ ሱዳናውያን በአሁኑ ወቅት ሀገራቸውን እያገለገሉም ይገኛሉ። በዚህ በኩል የኢትዮጵያ መሪዎች ሚናቸው ከፍ ያለ እንደነበረ በኢትዮጵያ የደቡብ ሱዳን አምባሳደር ናታሊ ኤድዋርድ ይገልጻሉ።
The leaders of Ethiopia since then, they demonstrate commitment and support to build.
ከቀድሞ ጊዜ ጀምሮ ያሉ የኢትዮጵያ መሪዎች ለደቡብ ሱዳን የሰው ኃይል ልማት ቁርጠኛ ናቸው። ድጋፋቸውንም ይሰጡናል። ይህም ዓመታዊውን ነፃ የትምህርት ዕድል በተለያዩ የትምህርት ተቋማት በመስጠት የሚገለጽ ነው። ከዚህም ባሻገር በተለያየ ደረጃ የአቅም ግንባታ ስልጠና ይሰጠናል። ይህም በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ የሚያጠናክር ነው። ይህም የጋራ እቅዶቻችንን ለመነጋገርና ተግዳሮቶቻችንን ሁሉ በሰላማዊ መንገድ ለማስኬድ እና ለመተባበር ያስችለናል።
Stand and share our ideas together and navigate the future challenges together in peaceful manner and in harmonized way.
በትምህርት እጅግ በጣም በርካታ ደቡብ ሱዳናውያን ኢትዮጵያ ውስጥ የነጻ የትምህርት እድል ተሰጥቷቸው ይማራሉ። በተለይ በተለያዩ ዩኒቨርሲቲዎቻችን ገብተው የሚማሩ ደቡብ ሱዳናውያን ተመልሰው ለሀገራቸው ሀብት፣ የሲቪል ሰርቪሱ ዋና ምሰሶ፣ በተቋም ግንባታ ሂደት ውስጥ የራሳቸውን አሻራ ያሳርፋሉ ማለት ነው። ይሄ ከኢትዮጵያ ሕዝብ ወንድም ለሆነው የደቡብ ሱዳን ሕዝብ የተሰጠ ስጦታ ነው። ከዚህ ባሻገር ግን ከፍተኛ የሆነ ግንኙነት ያለን አንደኛው የጤና መስክ ነው። በጤናው መስክ medical ዶክተሮች፣ ነርሶች እዚህ በተለያየ ዘርፍ እየመጡ ይማራሉ። ይሄ በሀገሪቱ የጤና ሽፋንን ከማስፋት አንጻር ህዝቡን የሚመስል፣ ቋንቋን የሚመስል ዶክተር በደንብ ተንቀሳቅሶ እንዲያግዝ ከማድረግ አንጻር የኢትዮጵያ ሚና ከፍ ያለ ነው። ከዛ ባሻገር በአቪዬሽኑ ዘርፍ ትብብር አለ። የሀገሪቱ ፕሬዚዳንት ሳልቫኪር እንደራሳቸው ባንዲራ ተሸካሚ አድርገው የሚጠቀሙት፣ ከቦታ ቦታ የሚዘዋወሩት በሌላ በየትም አየር መንገድ አይደለም፣ በኢትዮጵያ አየር መንገድ ነው። ይሄ ያለውንም ግንኙነት ደረጃ የሚያሳይ ነው። የደቡብ ሱዳን ነፃ ከወጣች በኋላ የገጠማትን ችግር ተቀርፎ ያለማቋረጥ በከፍተኛ ደረጃ በረራ በማድረግ ብዙውን ደቡብ ሱዳናዊ ሕዝብ ከሌላው ዓለም ጋር የሚያገናኘው የኢትዮጵያ አየር መንገድ መሆኑም አንድ የግንኙነቱ ሰንሰለት ነው ማለት እንችላለን።
ደቡብ ሱዳን እንደ ሀገር ከቆመች በኋላ ያልተረጋጋችና በውስጥ ግጭት እየተፈተነች ትገኛለች። ይህም ተረጋግታ ከጎረቤቶቿ ጋር ይህ ነው የሚባል የጠነከረ ግንኙነት ማድረግ አላስቻላትም።
የሁለቱ ሀገራት ግንኙነት አድጓል ማለት አንችልም። በሚፈለገው ደረጃ አድጓል ማለት አንችልም። ከዚህ በላይ መሆን ነበር። አጠቃላይ የፖለቲካ ግንኙነቱ በጣም ጥሩ፣ አጋርነታችን ከፍ ያለ ነው። እንደ ሀገር በፖለቲካ ደረጃ ያለው ግንኙነት ያን ነው። ወደ ኢኮኖሚ ግንኙነት ስንመጣ ግን ክፍተቶች አሉ፣ ጉድለቶች አሉ። ለዚህ ዋና ተጠቃሽ የሚደረገው ደግሞ ምንም እንኳ ድንበር ያለን ጎረቤት ሀገራት ብንሆንም ይሄ ነው የሚባል ሁለቱን ሀገራት የሚያስተሳስር ከኢትዮጵያ አየር መንገድ ውጭ አስተማማኝ የመሰረተ ልማት መሬት ላይ የለም።
ኢትዮጵያና ደቡብ ሱዳን ድንበር ተሻጋሪ መንገድ ለመገንባት እንደ አውሮፓውያኖች አቆጣጠር በግንቦት 2023 የተፈራረሙት የመንገድ ፕሮጀክቱ ሲጠናቀቅ በሀገራቱ መካከል እያደገ ያለውን ትብብርና ኢኮኖሚያዊ ግንኙነትን ለማጠናከር ጠቀሜታው የጎላ እንደሚሆን አምባሳደር ዘሪሁን አበበ ይገልጻሉ።
በቅርቡ ሁለቱ ሀገራት የተፈራረሙት የመንገድ መሰረተ ልማት ግንባታ፣ የፓሎች ፓጋክ የምንለው መንገድ ግንባታ፣ እሱ አንድ ትልቅ እርምጃ ወደፊት ስምምነቶቹ ጸድቀው ወደ ትግበራ እየተሸጋገርን ነው። ይሄ ሁለቱን ሀገራት ይበልጥ የሚያቀራርብ ይሆናል ማለት ነው። አልፎ አልፎ የንግድ ሸቀጦች በዚህም በዛም የሚያልፉት የሚገቡት በባሮ ወንዝ በጀልባ ነው። ይሄ ደግሞ አስተማማኝ አይደለም። ምክንያቱም ዓለም ተቀይሯል። በአነስተኛ ጀልባ የምናደርገው ጉዞ ሁለቱን ሀገራት ጥቅም የሚያረጋግጥ አይደለም። ከኬንያ ጋር እንዳደረግነው፣ ከሱዳን ጋር እንዳደረግነው፣ ከጅቡቲ ጋር እንዳደረግነው በመንገድ መተሳሰር ያስፈልጋል። ከፍ ሲል በባቡር ነገ ከነገ ወዲያ መተሳሰር የግድ ይመጣል። ምክንያቱም የሁለቱ ሀገራት የንግድ እና የኢኮኖሚ ግንኙነት ያን የሚጠይቅና የሚያስገድድ ስለሆነ ማለት ነው። ስለዚህ ይሄ የምንሰራው መንገድ አሁን ደቡብ ሱዳን ካለባት የኢኮኖሚ limitation ወይም ደግሞ ትንሽ ክፍተት አንጻር፣ በሀገሪቱ ካለው ሁኔታ አንጻር በብድር ከኢትዮጵያ ጋር ውል ተገብቶ ይሰራል። በቅርቡ ይጀመራል መንገዱ ተብሎ ይጠበቃል።
This is a highway between South Sudan, Ethiopia and
መንገዱ ደቡብ ሱዳንና ኢትዮጵያን የሚያገናኝ ትልቅ የመሰረተ ልማት አውታር ነው። የዲፕሎማሲ መስተጋብራችንንም ያጠናክርልናል። መንገዱን በመጠቀምም በተለይ በድንበሮቻችን ላይ የሰላምና ደህንነት አጠባበቃችንን እናሻሽልበታለን። በአጠቃላይ በሁለቱ ሀገራት ግንኙነት ላይ ትልቅ ተጽዕኖም የሚያሳርፍ ነው።
I think that road will have a big impact on both countries in future to come.
አሁንም እዚህ ጉዳይ ላይ ትኩረት አድርገን እንቀጥላለን። በደቡብ ሱዳን የኢትዮጵያ ልዩ መልእክተኛና አምባሳደር ነቢል መህዲ በዚህ ጉዳይ ላይ ከባልደረባችን ሳምሶን አብደላ ጋር ቆይታ አድርገዋል። ተከታትለን እንመለስ።
በጣም እናመሰግናለን አምባሳደር። እንግዲህ ስለ ደቡብ ሱዳን ስናነሳ ደቡብ ሱዳን በአፍሪካ እጅግ ወጣቷ ሀገር እንደሆነች ይታወቃልና ከዚህ አንጻር በኢትዮጵያና በደቡብ ሱዳን መካከል ያለው የሁለትዮሽ ግንኙነት በተለይ እንደ ሀገር ከመቆምና አቻዊ የዲፕሎማሲያዊ ግንኙነትን እስከ መመስረት ድረስ ያለው ሂደት ምን ይመስላል? ከዚህ ብንጀምር።
የሁለትዮሽ ግንኙነታችን በተመለከተ የመንግስት አስተዳደሮች ኢትዮጵያ ውስጥ በተለያየ ጊዜ ተቀያይረዋል። ግን ሁሉም የሀገሪቷ መሪዎችና የኢትዮጵያ ሕዝብ ለደቡብ ሱዳን ያለው አቋምና ድጋፍ ያልተቀየረበት ነው። በርዕዮተ ዓለም ለውጥ ለደቡብ ሱዳን የሚደረገው ድጋፍ የተቀየረበት ሁኔታ አልነበረም። ይሄ ልዩ ያደርገዋል። ሌላ ደግሞ ኢትዮጵያ በደቡብ ሱዳን ታሪክ ውስጥ ትልቅ አሻራ ያላት ሀገር ነች። በአጠቃላይ ደቡብ ሱዳናውያን በዋነኝነት ለነፃነታቸው ባደረጉት እንቅስቃሴ 1972 አካባቢ ለምሳሌ በንጉሱ ጊዜ ነጻነት ትግላቸውን ሲጀምሩ በወቅቱ የሱዳን ፕሬዚደንት ኑሜሪ እና አኛኛ movement ከሚመሩ የደቡብ ሱዳን ትግል እንቅስቃሴ መካከል በማሸማገል የአዲስ አበባ ስምምነት ወይም የአዲስ አበባ agreement በሚለው በሰላም ጉዳዩ እንዲፈታ፣ የሰላም ስምምነት እንዲፈረም ኢትዮጵያ ታላቅ አስተዋጽኦ አድርጋለች። ይሄንኑ በማስቀጠል ደግሞ 2005፣ አሁንም ከነጻነት በፊት 2005 የ Comprehensive Framework Agreement ወይም ሁሉ አቀፍ የሰላም ስምምነት በማፈራረም ኢትዮጵያ ትልቅ ድርሻ ነበራት ነች። አጠቃላይ ይሄ በዋነኝነት ኢትዮጵያ ለጎረቤት ሀገራት ከሰጠችው ፖሊሲ ነው የሚመነጨው። ከነጻነት በኋላ ደግሞ 2011 የ South Sudan ሕዝብ ነጻነቱን ከወሰነ በኋላ አሁንም ለደቡብ ሱዳን ሰላም የሀገራችን መንግስት ትልቅ ድጋፍ ያደረገበት ሁኔታ ነው ያለው። እንደ ጥሩ ታሪክ የሚነሳው 2013 እና 2016 የተከሰተ ግጭት፣ የእርስ በርስ ግጭት ነበረ፣ ሁላችንም እንደምናውቀው። ስለዚህ ይሄ በሰላማዊ ሁኔታ እንዲፈታ በወቅቱ ኢጋድ ሊቀመንበር ሀገራችን ስለነበረች ትልቅ ትልቅ ኃላፊነቷን ተወጥታለች። ስለዚህ ደቡብ ሱዳን እንደ ሀገር እንድትቆም በተደረገው ጥረት ትልቅ አስተዋጽኦ እና አሁን ለደረሰበት ሽግግር መንግስትም ትልቅ አስተዋጽኦ አላት። በመቀጠል ደግሞ መንግስት ከተቋቋመ በኋላ፣ ሽግግር መንግስቱ ከተቋቋመ በኋላ ሽግግር መንግስት መቋቋም ግብ አልነበረም። በአጠቃላይ ይህንን ወደ ምርጫ የሚያስኬድ እንቅስቃሴዎች ላይ ሰፊ ድጋፍም ተደርጓል። የሁለቱ ሀገራት ግንኙነት ወቅታዊ የፖለቲካ ትኩሳቶች የማያናውጡት በጠንካራ መሰረት ላይ የተገነባ የሁለትዮሽ ግንኙነት አለ ማለት ይቻላል። ይህም መገለጫው የሰላም ስምምነቱን ከመተግበር አንጻር ከሁለትዮሽ ግንኙነቱ በተጨማሪ በዋነኝነት የሰላም አስከባሪያችን ለደቡብ ሱዳን ያበረከተው አስተዋጽኦ ዓለም የሚመሰክረው ነው። ዓለም የክቡር ጠቅላይ ሚኒስትራችን አሁንም በሰላም ስምምነቱ በተያዘለት እቅድ መሰረት እንዲተገበር የተለያዩ የስራ ጫናዎች ቢኖሩባቸውም ከ2018 የሰላም ስምምነቱ መፈረም በኋላ አዲስ አበባ እሳቸው ባደረጉት ጥረት ከተፈረመ በኋላም ቢሆን በተለያዩ ጊዜያት የተለያዩ አጣብቂኞች ሲከሰቱ እዚህ ጁባም በመምጣት ክቡር የደቡብ ሱዳን ፕሬዚደንቱም የሚመለከታቸውን አካላትም አዲስ አበባ ላይ በመገናኘት የሰላም ስምምነቱ ተጠናክሮ በተያዘለት እቅድ መሰረት እንዲተገበር ትልቅ ድጋፍ አድርገዋል። ሀገራችን የምታደርገው ድጋፍ እንዳለ ሆኖ ደቡብ ሱዳንም ለሀገራችን ያላት ድጋፍና ቁርጠኝነትም ወሳኝ ነው።
መልካም፣ እንግዲህ ሁለቱ ሀገራት የጋራ ሕዝቦች ያሏቸው ሀገራት መሆናቸው ይታወቃልና እንደው ከዚህ አንጻር ይህን መልካም አጋጣሚ ለአዎንታዊ ዲፕሎማሲ ከመጠቀም አንጻር እየተሰራ ያለ ስራ ካለ እሱን ደግሞ ብናነሳ።
ረዥም ድንበር ያለን ሀገር ነን። አምስት የሀገራችን ክልሎች ደቡብ ሱዳንን ያዋስናሉ። ጠንካራ የህዝብ ለህዝብ ግንኙነት በተለያየ ዘርፍ አለ። ለምሳሌ በተለምዶ የምናውቃቸው ስድስት ስድስት ቋንቋዎችን በሁለቱ ሀገራት ህዝቦች ይነገራል። ኑዌር አለ፣ አኝዋክ አለ፣ ሌሎችም አሉ። ስለዚህ እነዚህ ህዝቦች የወዳጅነታችን መሰረቶች ናቸው። በዚህ ረገድ ድንበር አካባቢ ይህንን ጠንካራ የሁለትዮሽ ታሪካዊ ትስስራችን የበለጠ ለማጠናከር አንዱ እየተሰራ ያለበት የድንበር አካባቢዎች አስተዳዳሪዎች የጋራ መድረኮችን በማቀናጀት ድንበር አካባቢ ያሉ ህዝቦች ተጠቃሚ እንዲሆኑ በየጊዜው የሚደረጉ መድረኮች አሉ። ባለፈው 2 ወራትም ሰፊ እና በጸጥታው፣ በልማቱ፣ በመሰረተ ልማት ጉዳይ ሰፊ ውይይቶችም ተካሂደው የጋራ መግባባት የተደረሰበት ነው። ሌላው ደግሞ ደቡብ ሱዳናዊያን ኢትዮጵያ ውስጥ የሚታዩት እንደ ሌላ ሀገር ዜጋም ብቻም ሳይሆን ትልቅ አክብሮት ነው ያለው። ደቡብ ሱዳኖችም ኢትዮጵያን በዛ መልክ ነው የሚመለከቱት። ደቡብ ሱዳን ውስጥ በተከሰተ የጸጥታ ችግር አሁን 350 ሺህ በላይ ስደተኞች ኢትዮጵያ ውስጥ ይኖራሉ። ኢትዮጵያ በዚህ በዓለም ምስጋና ያገኘችበት ስደተኞችን በመቀበል ትልቅ አስተዋጽኦ እያበረከተች ነች። እነዚህ 350 ሺህ በላይ ስደተኞች በሰላም እንደ ሀገራቸው እየኖሩ ነው። በትምህርት እድልም እስከ ዩኒቨርሲቲ እድል አግኝተው የሚማሩበት ሁኔታም ተመቻችቷል። ይህም ትልቅ እድል ነው። ሌላው ይህንን የጋራ ታሪክ ያለን ህዝብ ከመሆናችን አንጻር ቀጣይ ትውልዱ ላይ ደግሞ ማጠናከር ተገቢ ነው። ቀጣይ ትውልድ ይህንን በአግባቡ እንዲይዝ የህዝብ ለህዝብ መድረኮችም ይካሄዳሉ። ለምሳሌ የአፍሪካ የድል ቀን የሚባለው የአድዋ በዓል ዝግጅቶች የዓመቱ ከደቡብ ሱዳናውያን አንጻር እዚህ እናከብራለን። ይሄ አንድ ትልቅ ነገር ነው። ሌላ የደቡብ ሱዳን የነጻነት ቀንን በጋራ እናከብራለን። ኢትዮጵያውያን፣ ሳውዝ ሱዳናውያን በጋራ እናከብራለን። ይሄም በጋራ ባህል፣ የጋራ እሴት፣ የጋራ ማንነት ስላለን ነው። ስለዚህ የባህል ቡድን ልውውጦችም ይካሄዳሉ። ለዚህ ሁሉ ደግሞ አየር መንገዳችን በተለያየ ዘርፍ የሚያበረክተው አስተዋጽኦ ትልቅ ትልቅ አስተዋጽኦ ነው ያለው። ክቡር ጠቅላይ ሚኒስትራችን ተነሳሽነት ባለፉት 6 ዓመታት በሀገራችን 40 ሚሊዮን ችግኞች መትከላቸው ይታወቃል። ግን ይሄንን ወደ ጎረቤት ሀገራት የማስፋት፣ ልምዱን ማስፋት፣ የአየር ንብረት ለውጥ ጉዳት ድንበር አይወስነውም። እንደሚታወቀው በዚህ ረገድ ደቡብ ሱዳን አካባቢ ካለፉት 4 ዓመታት በጋራ እየሰራን ነው። ስለዚህ አሁን የዚህ ውጤት አረንጓዴ አሻራ ሲባል ወይም Green Legacy ሲባል ህዝቡ የሚያውቀው ኢትዮጵያ ነው። በዚህ መሰረት ይህንን ቀጣይ ትውልድም ይህንን አጠናክሮ እንዲይዝ በትምህርት ተቋማት አካባቢ ነው በየዓመቱ የምናከብረው።
ሀገራቱ እንግዲህ በመሰረተ ልማት ትስስርና የጋራ ሀብትን በመጠቀም ረገድ በርካታ የቤት ስራዎች እንደሚቀሯቸው ይታወቃልና ከዚህ ረገድስ እነኚህን የቤት ስራዎች በመስራት በኩል ያለው ትብብር ምን ይመስላል?
መሰረተ ልማት በተመለከተ ባለፉት የሰላሙም የተለያየ ምክንያትም ሊሆን ይችላል ከኢትዮጵያ የሚያስተሳስረው መደበኛ ያልሆነ ደረጃውን የጠበቀ አስፋልት ስራ የለም። ይህንን በሀገራችን በኩል እስከ ድንበር ሶስት አካባቢዎች ደረጃውን የጠበቀ መንገዶች ተሰርተዋል። ግን በደቡብ ሱዳን በኩል ያለውን ደግሞ ለማጠናከር የሁለቱ ሀገራት ክቡር ጠቅላይ ሚኒስትራችንና ክቡር ፕሬዚደንት ሳልቫ በተለያዩ መድረኮች በዚህ ጉዳይ ላይ የጋራ መግባባት ፈጥረው በሰጡት አቅጣጫ እኛም እንደ ሚስዮን የበላይ አመራሮቻችን በሚሰጡን አቅጣጫ መሰረት ትልቁ በዚህ ዓመት የተሰራ እንደ ትልቅ ስኬት የሚቆጠረው ከጋምቤላ የኢትዮጵያ ድንበር ፓጋ ከሚባለው 220 ኪሎ ሜትር እስከ ፋሉጅ ትልቁ የደቡብ ሱዳን ነዳጅ መውጫ አካባቢ ደረጃውን የጠበቀ አስፋልት ለመስራት የጋራ ስምምነት የተደረሰበት ነው። ለጎረቤት ሀገራት ኢትዮጵያ የኤሌክትሪክ መስመር በመዘርጋት ያላትን ሀብት እያካፈለች ያለችበት ነው። እንደሚታወቀው በዚህ ረገድ የኤሌክትሪክ መስመር ለደቡብ ሱዳንም ከጋምቤላ እስከ ማለካል ይህንን ለመዘርጋት የሁለቱ የውሃ ሀብት ሚኒስትሮች፣ የውሃና ኤነርጂ ሚኒስትሮች 2014 ላይ በደረሱት ስምምነት መሰረት ጥናት በቅርቡ ይጀምራል። ሁለት መንገዶችን ለመስራት እቅድ ተይዟል። በቅድሚያ ግን እስከ መልካል የሚባል እንደሚታወቀው ትልቅ ደቡብ ሱዳን ውስጥ የኤሌክትሪክ መጠን ያልተዳረሰበት ዝቅተኛ የኤሌክትሪክ አቅርቦት ካለባቸው ሀገራት አንደኛው ደቡብ ሱዳን ነው። ግን ዋጋው ውድ ነው። ዋጋው በጣም በጣም ውድ ስለሆነ ይሄ ፕሮጀክት ሁለቱን ሀገራት ከማስተሳሰር አንጻር ትልቅ ትልቅ ጠቀሜታ ይኖረዋል የሚል ነው። ኢትዮጵያ ለደቡብ ሱዳን ከምትሰጣቸው ትልቅ ድጋፎች የትምህርት እድል ነው። የትምህርት እድሉ መቼም ከ1,000 በላይ እስካሁን ኢትዮጵያ ውስጥ ተመርቀው ወደ ደቡብ ሱዳን አገልግሎት እየሰጡ ናቸው። ስለዚህ በየዓመቱ ኢትዮጵያ ለደቡብ ሱዳን ከ300 በላይ ትምህርት scholarship ትሰጣለች። ሌላው ወሳኙ ጉዳይ ደግሞ 30 በየዓመቱ ስፔሻሊስቶችን ላለፉት 5 ዓመታት ስፔሻሊስት ሐኪሞችን ድህረ ምረቃ ላይ ታሰለጥናለች። ይሄ ትልቅ ድጋፍ ነው። ስለዚህ በሌሎችም ዘርፎች፣ ከዚህ ውጭ ባሉ ዘርፎችም በየዓመቱ መካከለኛና ረዥም ጊዜ ስልጠና እየተሰጠ ነው። ስለዚህ እኔ እውነት የዲፕሎማሲያችን የህዝብ ለህዝብ ግንኙነታችን ማጠናከሪያ አንዱ ትልቁ ድጋፍ ነው። የጋራ ሀብትን ከመጠቀም አንጻር የጋራ ሀብት ዋናው አንዱ የጋራ ሀብት መገለጫ የአባይ ወንዝ ነው። 85% ኢትዮጵያ ነች ምንጩ። ግን አሁንም ቢሆን ህዳሴ ግድብ ሲገነባም ሌሎች በዚህ በውሃ ዙሪያ ልማት ስራ ሲሰራ የጋራ ልማትን መሰረት በማድረግ ነው። ስለዚህ በዚህ ረገድ የናይል ተፋሰስ Initiative የሚባለው ላለፉት 10 ዓመታት ነበረ። አምስት ሀገራት ፈርመው ነበረ። ከዛ መጨረሻ ላይ አንድ ሀገር የናይል ተፋሰስ ሀገራት Initiative ስድስተኛ ሀገር ይፈለግ ነበር። ስለዚህ በዛ ላይ እንደ መንግስታችንም እንደ ኤምባሲውም በተደረገ የተለያየ ወርክሾፖችን የተለያዩ ግንዛቤ ማስጨበጫ መድረኮችን በመፍጠር ስድስተኛ ሀገር ሆና ለአፍሪካ ህብረትም ሰነዱ በፓርላማም ጸድቆ ለአፍሪካ ህብረትም የቀረበበት ሁኔታ ነው ያለው። ስለዚህ ይሄ ትልቅ የዲፕሎማሲ ለናይል ተፋሰስ ሀገራት ትልቅ የዲፕሎማሲ ድል ነው። ስለዚህ የሁለቱ ሀገራት ጠንካራ የግንኙነት መገለጫም ተደርጎ መውሰድ ይቻላል ማለት ነው።
ሁለቱ ሀገራት የራሳቸውንም ሆነ የቀጠናውን ሰላም ለማስከበርና ሌሎች ድብቅ ፍላጎት ያላቸው ኃይሎች ፍላጎታቸውን የሚያስፈጽሙበት መንገድ እንዳይኖር በማድረግ በኩል ያላቸው ትስስር፣ የሚሰሩት ስራ ምን ይመስላል የሚለው ላይ አጠር ያለ መልስ ይስጡንና ብናበቃ።
እሺ። የተለያዩ የሚመለከታቸው አካላት አመታዊ መድረኮች አሏቸው። የአቅም ግንባታ መድረኮች አሏቸው። በዛ መሰረት ደቡብ ሱዳንም ከኢትዮጵያ ካለው አቅም ተጠቃሚ የምትሆንበትና በቅንጅት እየተሰራ ነው ያለው። ሌላው የሰላም አስከባሪያችን መቼም በዓለም የሰላም ማስከበር ታሪክ ተምሳሌት በሆነው አብዬ ያው የይገባኛል ጥያቄ ያለበት አካባቢ ነው። ከ10 ዓመት በላይ የሰላም አስከባሪያችን አገልግሎት የሰጠበት፣ በሁለቱም ህዝቦች መካከል ሰላም እንዲሰፍን ያደረገበት ነው። በአጠቃላይ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት እስካሁን በምሳሌነት የሚጠቀስና ተጠናክሮ የሚቀጥል ነው። በአጠቃላይ
ላነሳናቸው ጥያቄዎች ምላሽ ስለሰጡን፣ ለጊዜው ስለነበረን ቆይታ ሁሉ ከልብ እናመሰግናለን። መልካም ጊዜ።
እሺ፣ አመሰግናለሁ፣ አመሰግናለሁ።
ተመልካቾቻችን፣ ሳምንታዊ የዲፕሎማሲያችን ዝግጅት ይህን ይመስል ነበር። በተለይም በደቡብ ሱዳንና የኢትዮጵያ ግንኙነት ላይ ትኩረት አድርገን የዳሰስነው ዝግጅት ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከሌላ የኢቲቪ መሰናዶ ጋር ሰናይ ቆይታ። አብሬያችሁ የቆየሁት ዘላለም መሉ ነበርኩ። ጤና ይስጥልኝ።